ይህን ቀን ነበረ ስጠብቅ የነበረው። ሀይሚዬና ብሩኬ ፍቅራቸው፣ ደስታቸው፣ ጭቅጭቃቸው፣ አብረው የሚላፉት ነገር ደስታቸው ስለተመለሰ በጣም ደስ ብሎኛል። አሁንም እግዚአብሔር ይጠብቃችሁ። ሁልጊዜም ቢሆን እውነተኛ ፍቅር ብዙ መሰናክል አለው፣ ግን ደግሞ እግዚአብሔር ያገናኘውን ሰው ሊለየው አይችልም። አሁንም ሀይሚዬና ብሩኬ ከዚህ በኋላ ረጅም የህይወት መንገድ አለ። ብዙ ነገሮች ሊያጋጥሟችሁ ይችላሉ። ግን የሆነ ነገር ሲፈጠር እናንተ ሁለታችሁ ብቻ በመነጋገር፣ በመግባባት፣ በመደማመጥ ችግሮችን መፍታት አለባችሁ። ሶስተኛ ወገን ባታስገቡና ባታምኑ በጣም ጥሩ ነው ብዬ አስባለሁኝ። እኔ ያየሁት ነገር እሱን ስለሆነ ማለት ነው። ጊዜው በጣም ከባድ ነው። ማንም ልታምኑት አትችሉም። በቃ በሆነች ሰከንድ ውስጥ እናንተ ሊከዳችሁ ይችላል እና እናንተ ሁለታችሁ ብቻ ተማምናችሁ ነገሮችን እየተነጋገራችሁ ብትቀጥሉ ጥሩ ነው ብዬ አስባለሁኝ። እንግዲህ ዛሬ ለሊዲያ ቻናል ከፍተውላታል። እውነት ለመናገር ሊዲያ ላይ እኛ ቅሬታ ነበረብን። ቅሬታው ደግሞ ምን መሰላችሁ? የሀይሚ ልደት በጣም አስከፍተዋታል ሊዲያና ብሩኬ ማለት ነው። ስራም ቢሆን ግን የልደቷ ቀን ግን እኔ በጣም ከፍቶኛል፣ እውነት ለመናገር ማለት ነው። እኔ ስጠብቅ የነበረው በቃ ሀይሚዬን surprise ያደርጋታል ብዬ በጣም በጉጉት ስጠብቅ ነበረ። ግን በልደቷ ቀን ደግሞ እሷ መጥታ ሲስማት እውነት እንደ ሴት ተሰማኝ፣ እውነቱን ለመናገር። እና ብዙዎች comment አሁን ላይ እያየሁ ነበረ፣ የሀይሚዬ ልደት አበላሽታባታለች፣ ሀይሚዬ ያደረጋቻትን ነገር አንረሳም የሚሉ comment ኦች በጣም ብዙ comment ኦች አይቼ ነበርና በነገራችን ላይ ይህን ነገር ማስተካከል የነበረበት ብሩኬ ነበረ በሰዓቱ ማለት ነው። እንግዲህ እልካቸው አልበርድ ባለማለቱ ነው እንጂ ብሩኬ ነበረ ይህን ነገር ማስተካከል የነበረበት ማለት ነው። እና ምክንያቱም ለሀይሚ የሚቀርበው ብሩኬ ስለሆነ ማለት ነው። ልጅቷ ደግሞ ስሪ የተባለችውን ነው የምትሰራው። ያው እኛ በሰዓቱ በጣም እንትን ብለን ነበረ፣ ከፍቶን ነበር እውነቱን ለመናገር። እንግዲህ ያው በዚህም ሆነ በዛ እኛ የምንፈልገው የሀይሚዬና የብሩኬን አንድነታቸውን ነው የምንፈልገው፣ ፍቅራቸው እንዲመለስ ነበር የምንፈልገው። እንግዲህ አሁን ተመልሷል፣ ደስ ብሎናል። መጨረሻቸውን አሁንም ያሳምርላቸው። እኔ አሁንም እንደ ሶስተኛ ወገን እንዳታስገቡ ነው የምለው እና ዛሬ እንግዲህ ያው ቻናል ከፍተውላታል እንዳያችሁት ማለት ነው። ብዙዎች እንግዲህ ያው ባለባበስም ብዙ ነገር፣ በነገራችን ላይ አለባበስ በራሱ አንድ ስነ ምግባር ነው። ሴት ልጅ ደግሞ እንደምታውቁት በማንኛችንም ሃይማኖት ሴት ልጅ እንደዚህ ተገላልጣ ምናምን ትሂድ የሚል የለም እና አንዳንድ ጊዜ የምንለብሰውንም ነገር አውቀን ብናደርግ ጥሩ ነው ብዬ አስባለሁኝ። አሁን ላይ ስልጣኔ ይሆን እንዴት እንደሆነ ባላቅም አሁን ላይ የምናያቸው ነገሮች ትንሽ በጣም ከባድ ነው እና ይህን ነገር ብታስተካክል ራሱ ለራሷ ነው፣ ለማንም ሳይሆን ለራሷ ነው እና ጥሩ ነው ብዬ አስባለሁኝ። ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ዛሬ ደስ ብሎኛል። ሀይሚዬና ብሩኬ ስቀው ስለመጡ ፍቅራቸው ስለተመለሰ በጣም ደስ ብሎኛል። አሁንም እግዚአብሔር ይጠብቃቸው ማለት እፈልጋለሁ። እንግዲህ ዛሬ ደግሞ በአዲስ ቤት ነው የመጡት። ለሊዲያ account ከፍተውላታል። እንኳን ከፈቱላት ጥሩ ነው። ያው ስለሰራች የሰራችበት ስለሆነ ማለት ነው እና ከባድ ነው እውነቱን ለመናገር አንዳንድ እውነት የሆነ በአንድ ወር ውስጥ ያየናቸው ነገሮች በጣም ከባዶች ናቸው እውነት ለመናገር እና የስራው ባህሪ ትንሽ ይከብዳል። ዙረው ደግሞ ሀይሚንና ብሩኬን ደግሞ ያደረጓቸውን ነገር ታውቃላችሁ። ቅዱስና ሊዲያ እየተነጋገሩ ያው እነሱም ወደ ራሳቸው ለማምጣት ከመልካምና ከቅንነት አስበው ይሆናል። ግን በጣም ከባድ ነው። በእነሱ ምክንያት በጣም ብዙ audience ኦች በጣም ተከፋፍለዋል። በቲክቶክም እንዳያችሁት በጣም ብዙ ሰው በመዳም ቤት በጣም ብዙ እህቶቻችን በጣም ተጎድተዋል፣ በጣም አልቅሰዋል፣ በጣም ጭንቀት ውስጥ ነበሩ ማለት ነው። እና ይሄ ሁሉ ደግሞ ሀይሚንና ብሩኬን ከመውደድና ከማክበር አንጻር ነው። እንግዲህ ነገሮች መልካም ሆነዋል። በዛም ዝሮ በዛ እግዚአብሔር ሁልጊዜም ትክክል ነው አደለ? እግዚአብሔር ይወዳቸዋል። በጣም መልካም ልጆች ናቸው። የዋህ ናቸው። የዋህነታቸውን አይቶ ደግሞ መልሶ ፍቅራቸውን ስለመለሰላቸው ደስ ብሎኛል። እውነት ለመናገር አሁንም ፍቅራቸውን ነው የምንፈልገው።